ኢየሱስ ከአብ የተሰጠኝ ኢየሱስ ትልቁ ስጦታ ኢየሱስ አንተን ያገኘው ለት ኢየሱስ ቋጠሮ የተፈታ ኢየሱስ ከአብ የተሰጠኝ ኢየሱስ ትልቁ ስጦታ ኢየሱስ አንተን ያገኘው ለት ኢየሱስ ቋጠሮ የተፈታ። ሰላሜዋ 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 ሰላሜ ነጌታ እረፍቴን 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 ጌታ የውስጤ ሰላም የልቤ ደስታ ሆነህልኛል ጠዋትና ማታ።
በእግዚአብሔር ሰው በሐዋርያ ህነሽም ኢትዮጵያ በፌስቡክ፣ ዩቱብ፣ ቲክቶክ እንዲሁም ኢንስታግራም አካውንታችንን add በማድረግ መደበኛውን በአማርኛ አገልግሎት የጸጋው ተካፋይ ይሁኑ።
የጌታ ሰላም ለእናንተ ይሁን ወገኖች። የእግዚአብሔር ቤተሰብ፣ ከትንሣኤ በኋላ በተደጋጋሚ ስለ ኃጢአት መስበክና ማስተማር እንዲሁም መዘመር sin conscious ያደርገናል። ተደጋጋሚ ስለ ሰይጣንና አሰራሩ መንገር demon conscious ያደርገናል። በተደጋጋሚ ስለ የሰው ስራና ጽድቅ መናገር ደግሞ self righteousness conscious፣ self righteous conscious ያደርገናልና ከዚህ ነገር ወጣ ብለን ከዘፍጥረት እስከ ራእየ ዮሐንስ ስለ ልጁ ስለሚናገር ወንጌል ዮሐንስ 5:39 መጽሐፍት ሁሉ ስለ እኔ ይናገራሉ ነው የሚለው። ሉቃስ 24 ከ24 እስከ 25 ደግሞ እንደሱ ይላልና አስተምሮታችን፣ ስብከታችንና መዝሙሮቻችን በሙሉ ምስክርነት የምናመጣው ራሱ ስለ ልጁ ስለ ክርስቶስ ቢሆን ህይወት ይጠቀማል። የሰው ልጆች ሁሉ ይጠቀማሉ እና ሁላችን ሰባኪዎችና አስተማሪዎች እንዲሁም መምህራን መመለስ ይገባናል ወደ Christ center teaching, preaching and whatever የምናደርገው ማለት ነው። እናንተ ተባርካችሁ። ሻሎም የጌታ ቤተሰብ፣ ሰላም ናችሁ ወይ? ዛሬ የምናየው የእግዚአብሔር ሐሳብ የማይሰማ አይነት ጸሎት የሚል ነው። ብዙ ጊዜ እንግዲህ የማይሰማና የሚሰማ ጸሎት እንዳለ መጽሐፍ ቅዱስ ይነግረናል በግልጽ። ከዘፍጥረት እስከ ራእየ ዮሐንስ ብዙ አይነት ጸሎት አይተናል። ስለ ሰው፣ ሰው ስለ ግሉ፣ ስለ ባለቤቱ፣ ስለ family ው፣ ስለ አገር፣ ስለ ልጆቹ፣ ስለ ባለቤቷ ብዙ የተጸለየ ጸሎቶች አሉ። መጽሐፍ ቅዱስ በዘፍጥረት ጀምሮ ስናየው በተለይ እግዚአብሔር የሰማቸውና እግዚአብሔር ያልሰማቸው ጸሎቶች አሉ። አሁን ግን ክርስቶስ ተሰቅሎ ሞቶ ተነስቶ ስራው ከጨረሰው ካጠናቀቀው በኋላ የሚጸለይ አይነት ጸሎት በጣም serious መሆን ይገባል። ለምሳሌ አንድ ነገር ልበላችሁ። ክርስቶስ ኢየሱስ የመጣበት ዋናው ዓላማ ወደዚች ምድር ሕይወት ለመስጠት ለሰው ልጆች ነው። ሌላ ሲቀር ሌላ ሲቀር ሌላ የተለያየ ምክንያት ቢኖረን እንኳ፣ ለምሳሌ አንድ አማኝ ዳግም ከተወለደ በኋላ ስለ እኔ እንደተሰቀልክ፣ እንደሞትክ፣ እንደተነሳ በልቤ አምኜ በአፌ መሰክራለሁ ሲል ሮሜ 10 ከ6 እስከ 10 ካያችሁት ሕይወት አግኝተዋል። ወንጌል ዮሐንስ 3:36 ስናየው ልጅ ያለው ሕይወት አለው፣ ልጅ የሌለው ግን የእግዚአብሔር ቁጣ በላዩ ላይ ይመጣ እንጂ ሕይወት የለውም ይላል። አየ እንግዲህ አማኝ ሆኖ ሕይወት ስጠኝ ብሎ ሲጸልይ አሁን ይሰማል ወይ የሚል ጥያቄ ሊጸልይ ይችላል። ሊሰማ ሊቀበል ግን አይችልም። Already ክርስቶስ ተሰቅሎ ሞቶ ተነስቶ እንደሆነ ሲያምን ጊዜ ሕይወት ገብቶታል። Literally ከዚህ የጀመርኩላችሁ ምክንያት ማለት ለማይገባን ሳይሆን ሁሉ ሰው ያውቀዋል። ለምሳሌ ጌታን ስንቀበል እባክህ አሚን ጌታን ከተቀበልን በኋላ አሁን በእግዚአብሔር ቤት የዘላለም ሕይወት ስሜን ጻፈው ብሎ የሚጸልይ የለም። እንዳትፍቀኝ የሚል አይታጣም ባለማወቅ የተነሳ፣ ጻፈኝ የሚል ግን የለም። ምክንያቱም ሉቃስ 10 19 እና 20፣ እንዲህ ደግሞ ፊልጵስዩስ 4 ከ3 4 ጀምራችሁ፣ እንዲሁ ራእየ ዮሐንስ ሲናገር ስሙ በመዝገብ ሕይወት ተጽፏል። እያንዳንዳችን ስም ጌታን ስንቀበል፣ ክርስቶስ በውስጣችን ስንጋብዘው፣ የዘላለም ሕይወት ስናገኝ እዛኔ ስማችን ተጽፏል። እንደዚህ ብለህ ጸሎት አይታይም፣ በየመድረኩ አናገኘው። ለምን? ስለዚህ በዚህ area ላይ አዋቂዎች ሆነናል ማለት ነው። በጣም ጥሩ መተናል ማለት ነው። አያችሁ፣ ወይም ጌታን ስንቀበል በልብ ጌታ ኢየሱስ ክርስቶስ ስለኔ እንደተሰቀልክ፣ እንደሞትክ፣ እንደተነሳ በሙሉ ልቤ አምናለሁ፣ በአፌ እመሰክራለሁ ባልን ጊዜ በህይወታችን ላይ ብዙ ነገር ሆነዋል። ስለዚህ ለይተን ማወቅ ያለብን የሚጸለይና የማይጸለይ። ዛሬ የምናየው ትንሽ ኃይል ብለህ ትጸልያለህ ወይ? እሱ ጋር ነው ጥያቄ። ተመሳሳይ ምን ብለናል? የዘላለም ሕይወት ስጠኝ ብለን ጌታን ከተቀበልን በኋላ አንጸልይ፣ ምክንያቱ already እንደተፈጸመ አውቀናል። አያችሁ፣ ስሜን በመዝገብ ሕይወት ጻፉ ብለን አውቀናል። ምንም መጸለይ አይገባም። ተመሳሳይ በ what call በማዳናችን ቀን የተፈጸሙ ስራዎች ለምን ነው እንደገና የምንጸልያቸው? ለምሳሌ መዝሙር እኮ 103 ከ1 እስከ 3 ነፍሴ እግዚአብሔርን ባርኪ የተደረገልሽን አትርሺ ካለ በኋላ እሱ ኃጢአትሽን ይቅር ይበልሻል፣ ኃይልሽን ያድሳል እኮ ነው ያለው። እና በሽታሽን ይፈውሳል። በአንዴ ኃይልሽን ማደስ፣ ኃጢአት ይቅር ማለት፣ በሽታ መፈወስ በአንዴ ነው ያስቀመጠው። ለይተን ግን እኛ ማለት ነው አያችሁ፣ የመጀመሪያው እናምናለን፣ የመጨረሻ ፈውስ ግን አናምንም። እንደዚህ ከምንለያይ እንዳለ ፓኬጅ ማመን አለብን። ዛሬ ስለ ኃይል መጸለይ አይገባውም አማኝ። ጌታን ስንቀበል already ኃይል አግኝተናል። መጽሐፍ ቅዱስ ሁለተኛ ቆሮንቶስ 4:7 ይህ ኃይል ይላል በእኛ ተቀምጠዋል። ሰማይና ምድር የፈጠረበት ኃይል፣ የኤርትራን ባህር እንዲሻገሩ እግዚአብሔር የተጠቀመበት ኃይል፣ ያሪኮን ለማፍረስ የተጠቀመበት ኃይል እግዚአብሔር የተባረከ ይሁን። በተለይ ብሉይ ኪዳን በከፊሉ ኃይል ነበር። ኤፌሶን ላይ ስታዩት ግን 2 ከ1 እስከ 20፣ በተለይ ደግሞ ኤፌሶን 2 I mean ከ1 እስከ 4 ኢየሱስን ከሙታት ያስነሳው መንፈስ ያ መንፈስ ይለናል። ኤፌሶን 1:19 ያ ኃይል በውስጣችሁ ተቀምጧል። ከዚህ በላይ ምን ኃይል አለ? ኢየሱስ ክርስቶስን ከሲኦል ያስነሳው ኃይል፣ እግዚአብሔር የመጨረሻ የተጠቀመበት ኃይል፣ ያ ኃይል ውስጣችሁ አለ። በጣም ነው የሚገርመው። በጣም ነው የሚገርመው። በተለይ ሁለተኛ ቆሮንቶስ 4:7 ቁጥር ስፍር የሌለው ሚዛንን መምዘንም የማትችል ኃይል፣ ዓለምን አንድ የሚያናውጥ ኃይል በውስጥ አለ። እንኳንስ የተለማመድነው ኃጢአት፣ የሰይጣን ስራ፣ የአካባቢያችን ነገርስ ሳይሆን ዓለምን በሙሉ መቆጣጠር የሚያስችል dynamic የሆነ እንደ volcanic eruption የሚንቀሳቀስ፣ ካንቀሳቀስነው ምድር ተሸክሞ ማትችል ኃይል፣ የእግዚአብሔር ኃይል በውስጣችሁ አለ። ያ ኃይል ምን አለው? ኢየሱስን ከሙታን ያስነሳው ኃይል ነው። አሁን እንግዲህ በየቤተ ክርስቲያናችን በየፌስቡክ ዩቲዩቡ የሚያገለግሉን ኃይል እንድትቀበሉ ወደ ውስጥ ወደ ውጭ ውጡ ሲባል አገልጋይ ዘር ብሎ ሰው ሲወጣ ከማን ነው ኃይል የሚቀበለው? ከአገልጋይ ኃይል መቀበል አንችልም። ከሰው ከመልአክ ኃይል መቀበል አንችልም። ኃይል ከእግዚአብሔር የሆነ ነገር ሆኖ አንዴና ለዘላለም በመንፈሳችን ገብተዋል። ኢየሱስን ያስነሳው የሙታን ኃይል የኃጢአት ልምምድ ለመምታት፣ የሰይጣን ስራ ለማፍረስ፣ ወንጌል እንድንመሰክር ጉልበት እንዲሆነን፣ በሁሉ ነገር እንዲያጸና ኃይል በውስጣችን አለ። ስለዚህ አማኝ አንዳንድ ሰዎች አይቻለሁ፣ ኃይል እንዲቀበሉ 40 ቀን የሚጾሙ ሰዎች አይቻለሁ። አማኞች ነው፣ ግን ሲመለሱ ከሰል መስለው ሌላ መልክ ይዘው ነው የሚመጡ እንጂ ኃይል አላየንም እስካሁን። ለምን ካላችሁ አንድ ነገር ልበላችሁ። ሐዋርያ ሥራ 2:33 ይት ኢየሱስ ክርስቶስ ወደ አብ ከሄደበት ምክንያት ወንጌል ዮሐንስ 7:38 እና 39 ምን ይላል መሰላችሁ? ኢየሱስ ስላልከበረ ስላልተሰቀለ የእግዚአብሔር ኃይል የያዘ የእግዚአብሔር መንፈስ በሰው አላረፈም ነበር። ስለዚህ የኢየሱስ ክርስቶስ ስቅለት ይጠባበቅ ነበር። ለምን? ተሰቅሎ ሞተ። ከተነሳ በኋላ ቀጥታ ወደ አብ ሄደ። ዕብራውያን 9:22 አይደል? ደሙ አሳየው። ደሙ ካሳየው በኋላ ለመነው፣ ጠየቀው መንፈስ በሙላት በእሱ ጋር እንዲያድር እሺ ብሎት ከዚያን ቀን ጀምሮ መንፈስ ቅዱስ ውስጣችን ነው ያለው። ቅዱሳን፣ የእግዚአብሔር ኃይል ውስጣችን ነው ያለው። በልመና መልክ፣ በጸሎት መልክ፣ በጾም መልክ በእግዚአብሔር ፊት በዚህ area ላይ መቅረብ አንችልም፣ አይሆንልንም፣ አይሰማንም። ስለዚህ በውስጣችን የመንፈስ ቅዱስ ኃይልና መንፈስ ቅዱስ እንዲያርፍ የመስቀል ስራ እንጂ የጸሎታችን ውጤት አይደለም። የደሙ ውጤት እንጂ የኛ ጉልበትና የኛ ኃይለኛ እንቅስቃሴና ጸሎት አይደለም። አንዳንዱ በጣም ጮኋል ኃይል ብሎ፣ ኃይል እግዚአብሔር ኃይል በጎሮሮ አልተቀመጠም በመንፈሳችን እንጂ። እኛም ራሱ የሚጮህ የእግዚአብሔር ሰው የማይጮህ ደግሞ መንፈስ የለበት ብለን የገዛ ራስን ስም ነው የሰጠነው። ሊሆን አይችልም። ዛሬ እንዲህ ልበላችሁ ታዲያ እያንዳንዱ አማኝ ዳግም የተወለደ ሁሉ ኃይል ከተቀበለ የምናየው ነገር ምንድን ነው? ለምን አይገለጥ? ዋናው ላይ የተፈለገው መገለጥ ነው። እንዲገለጥ፣ ያ ኃይሉ እንዲገለጥ፣ ያ ኃይሉ እንዲገለጥ በውስጣችን የተቀመጠው አንድ በልሳን በመጸለይ አንደኛ ቆሮንቶስ 14 ቁጥር 4 The one who speak in tongues pray himself, what call edify himself ማለት ያንጻል፣ ያጠነክራል ውስጡ። ሌላው ዝም ብለን ስንመሰክር፣ ወንጌል ስንመሰክር ሐዋርያ ሥራ 1:8 ወንጌል ስንመሰክር ያ ኃይል ይገለጣል። ያ ኃይል ሌላ በልሳን ስንጸልይ what call አንደበታችን የእምነት ቃል የጽድቅ ቃል ሲናገር በጻድቅ ሰው የተቀመጠ ጉልበት የቃሉ ኃይል እንዴት ነው ይላል አይደል? ምሳሌ 6 ቁጥር 2 ደግሞ በተለይ አንድ ሰው ታስረዋል፣ አንድ ሰው ተመሽገዋል፣ አንድ ሰው ተቀፍደዋል። አየሁት የቀፈደው ደግሞ አለ ሰይጣንም እግዚአብሔርም መልአክም ራሱም አይደለም የተናገረው ቃል ነው አለ። የምናገረው ቃል ጉልበት ይሰጠናል ወይ ደግሞ ይቀፍደናል። ስለዚህ ቅዱሳን ያልተገለጠ እንጂ ያልገባ ኃይል የለም ውስጣችን። ሌላው አራተኛው ምስጋና ስናመሰግን መዝሙር 50 ቁጥር 23 አየህ ሐዋርያ ሥራ 16:25 እያመሰገኑ ያሉ የእግዚአብሔር ኃይል ተገለጠ ነው የሚለው በደጁ ዓለም አሁን ለዛሬ አንድ ነገር ልበላችሁ። የምትለምኑት የምትጸልዩት የእግዚአብሔር ኃይል ከሆነ አይሰማም። Already በክርስቶስ ሰጥተዋል። ማድረግ ያለብን ውስጣችን ያለው ኃይል ይንቀሳቀስ። እሱ ደግሞ እንዳልኳችሁ ነው። በጌታ በኢየሱስ የምትጾሙ ሰዎችም የምትጾሙ ዓላማ ኃይል ለመግለጽ ሲሆን ይመጣል። ኃይል ለማምጣት ግን ከሌላ መንፈስ contact ማድረግ ስለሚችሉ ጠንቀቅ በሉ። አባት ሆይ እናመሰግንሃለን። ተባረክ። መጽሐፍትን ግዙ ብያለሁ። በ Amazon.com ገብታችሁ በእንግሊዝኛ የተጻፉ አሉ፣ የተተረጎሙ። Spiritual Warfare፣ መንፈሳዊ ውጊያ፣ What's my future፣ የኔ ነገር ምንድን ነው? የኔ ነገ ምንድን ነው? The Great Benefits of Praying in Tongues፣ ታላላቅ ጥቅሞች በልሳን የመጸለይ የሚል Amazon.com ገብታችሁ Apostle ሕነሽም ወይ ሕነሽም ብላችሁ መግዛት ትችላላችሁ። በአጭር ጊዜ የሚጀመር በአምሃርኛ መጽሐፍ ቅዱስ፣ የአማርኛ ትምህርት ቤት መጽሐፍ ቅዱስ ኬብሮን Amharic Bible School @gmail.com ብላችሁ ግቡ። ሻሎም።
በእግዚአብሔር ሰው በሐዋርያ ህነሽም ኢትዮጵያ በፌስቡክ፣ ዩቱብ፣ ቲክቶክ እንዲሁም ኢንስታግራም አካውንታችንን add በማድረግ መደበኛውን በአማርኛ አገልግሎት የጸጋው ተካፋይ ይሁኑ።